አሸብር ተከሰሰ፣ ከስልጣኑም ታግዷል። 11 የባንክ አካውንቱም ተዘግቷል። በዶክተር አሸብር ወልደ ጊዮርጊስ የሚመራው የኦሎምፒክ ኮሚቴ በ11 ባንኮች ያለውን ሂሳብ እንዳያንቀሳቅስ በፍርድ ቤት ታግዷል። ለጊዜው ፕሬዝዳንት ሆኖ የኦሎምፒክ ኮሚቴን ከመምራትም ታግዷል። ዶክተር አሸብር በገንዘብ ማጭበርበር፣ ስልጣንን ያለ አግባብ በመጠቀም እንዲሁም የፓሪስ ኦሎምፒክ ውጤትን በማበላሸትም ጭምር ተከሷል። ዶክተር አሸብር በህገወጥ የሰዎች ዝውውርም ተከሷል የሚል ክስ ቀርቦበታል ሲል ቢቢሲ ዘግቧል። በሌላ በኩል ዶክተር አሸብር አትሌት ኃይሌ ገብረስላሴንና አትሌት ገዛኸኝ አበራን እከሳለሁ ሲል ዝቷል። በሁለቱ አትሌቶች ላይ ያቀረበው ክስ ምንድን ነው? እንመለስበታለን። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስን ጨምሮ አራት አመራሮች በህገወጥ የሰዎች ዝውውርና ሌሎች ተያያዥ ጉዳዮች ክስ ተመሰረተባቸው። የኢትዮጵያ ኦሎምፒክ ኮሚቴም ከተከሳሾቹ መካከል ነው። ክሱን የመሰረቱት ሻለቃ አትሌት ኃይሌ ገብረስላሴ፣ አትሌት ገዛኸኝ አበራ፣ የኢትዮጵያ ቦክስ ፌዴሬሽን እና የኢትዮጵያ ቴኒስ ፌዴሬሽን ናቸው። በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በተከፈተው የክስ መዝገብ አራት ግለሰቦችና አንድ ተቋም በተከሳሽነት ስማቸው ተጠቅሷል። እነዚህ ተከሳሾች የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት አሸብር ወልደ ጊዮርጊስ፣ አቃቤ ነዋይ ዶክተር ኤደን አሸናፊ፣ ዋና ጸሐፊው አቶ ዳዊት አስፋውና ምክትል ጸሐፊው አቶ ገዛኸኝ ወልዴ ናቸው። በከሳሾቹ ጠበቆች በኩል ክስ የቀረበለት የፌዴራል አንደኛ ደረጃ ፍርድ ቤት አራዳ ምድብ ችሎት ኮሚቴው ግንቦት 5 እና ሰኔ 4 2016 ዓ.ም ያካሄዳቸውን ጠቅላላ ጉባኤዎችና ውሳኔዎች እንዲታገዱ ትዕዛዝ ሰጥቷል። የከሳሽ ጠበቃ የሆኑት አቶ አያሌው ቢታኒ ከፓሪስ ኦሎምፒክ ጋር በተያያዘ ተከሳሾቹ ህገወጥ የሰዎች ዝውውር ላይ ተሰማርተዋል ብለን እንጠረጥራለን፣ የወንጀል ተጠያቂነቱም እንዳለ ሆኖ ስልጣናቸውን ያለ አግባብ በመጠቀም ኦሎምፒክ ኮሚቴውን በዝብዘዋል ሲሉ ለቢቢሲ ተናግረዋል። ጠበቃው አክለውም ደብዳቤ ስለተጻፈ ብቻ የማይመለከተው ሰው ወደ ፓሪስ ይሄድ ነበር ብለዋል። ተቋሙ እስካሁን ድረስ ኦዲት አልተደረገም የሚሉት ጠበቃ አያሌው የባህልና የስፖርት ሚኒስቴር ደብዳቤዎች ምላሽ አልሰጡም። ፌዴራል ዋና ኦዲተር መስሪያ ቤትም ኦዲት እንዲደረግ ከአንድም ሁለት ጊዜ ደብዳቤ ጽፎ ኦሎምፒክ ኮሚቴው ግን ፈቃደኛ አልሆነም ሲሉ አስረድተዋል። ስለዚህ በገለልተኛ ተቋም ኦዲት ተደርጎ በሚገኘው ግኝት መሰረት ኃላፊነት ይረጋገጥ ነው ሲሉ የሚጠይቁትን ዳኝነት ገልጸዋል። ዶክተር አሸብር ወልደ ጊዮርጊስ ለፓን አፍሪካ ፓርላማ አመራር ሆኖ የተመረጠ ግለሰብ ነው። በዚህ ጉዳይም ዶክተር አሸብር መልስ ሲሰጥ እኔ በሚገባ ችሎታ ያለኝ ሰው ነኝ፣ ዓለም አቀፍ ተቋማትን መምራት የምችል በማለት በኩራት መልክ ሲናገር ቆይቷል። የኢፌዴሪ የሕዝብ ተወካዮች ምክር ቤት አባል የሆነው ዶክተር አሸብር ወልደ ጊዮርጊስ ምክትል ፕሬዝዳንትና የምስራቅ አፍሪካ ቀጠና ሰብሳቢ በመሆን ከ2 ዓመት በፊት የተመረጠ ግለሰብ ነው። በደቡብ አፍሪካ ሚራንድ ተካሂዶ በነበረው አምስተኛው የፓን አፍሪካ የፓርላማ ጉባኤ የዚምባብዌ ዜጋ የሆኑት አቶ ሶፎንያስ ቻሩምባራ የፓን አፍሪካ ፓርላማ ዋና ፕሬዝዳንት፣ ኢትዮጵያዊው ዶክተር አሸብር ወልደ ጊዮርጊስ ምክትል ፕሬዝዳንት በመሆን ተመርጦ እንደነበር እናስታውሳለን። ለፓን አፍሪካ ምክትል ፕሬዝዳንት እና በፓርላማው የምስራቅ አፍሪካ ቀጠና ሰብሳቢ በመሆን የተመረጠው ዶክተር አሸብር ወልደ ጊዮርጊስ በኢፌዴሪ የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባል ሆኖ እያገለገለ ይገኛል። ዶክተር አሸብር ቀደም ሲል በዚሁ በፓን አፍሪካ ፓርላማ ሶስተኛውና አራተኛው ዙሮች ምክትል ፕሬዝዳንት ሆኖ ማገልገሉም ይታወሳል። ዶክተር አሸብር ስልጣን በመሰብሰብ ይታወቃል። የሆነ ሰዓት የእግር ኳስ ፌዴሬሽን ፕሬዝዳንት በመሆን አገልግሏል። የሆነ ሰዓት ደግሞ የቅርጫት ኳስ ፌዴሬሽን ፕሬዝዳንት ሆኖ አገልግሏል። የሆነ ሰዓት ደግሞ የቮሊቦል ፌዴሬሽን ፕሬዝዳንት ሆኖ አገልግሏል። አሁን ደግሞ የኦሎምፒክ ፕሬዝዳንት በመሆን እያገለገለ ይገኛል። ስልጣን በያዘበት ቦታ ሁሉ አልለቅም በማለት የሚታወቀው ዶክተር አሸብር አሁን ግን ከባድ የሆነ ክስ ጠብቆታል። የሚወዳትን ስልጣኑንም ይዞ በፕሬዝዳንትነት እንዳይመራ በፍርድ ቤት ታግዷል። በሀገሪቱ ተመዝግበው የሚገኙ ብሔራዊ ፌዴሬሽኖችና የታዋቂ አትሌቶች ሕጋዊ ወኪል ጠበቆች በቀን 6 12 2016 ዓ.ም እና በ15 12 2016 ዓ.ም ለኢፌዴሪ ባህልና ስፖርት ሚኒስቴር የቅሬታ አቤቱታቸውን ማቅረባቸው ይታወሳል።
የብሔራዊ ፌዴሬሽኖችና የታዋቂ አትሌቶች ሕጋዊ ወኪል ጠበቆች ከላይ በተገለጸው መሰረት ከሕግና ስርዓት ውጪ በሆነ መንገድ በተፈጸሙ ተግባራት ላይ ተገቢውን አስተዳደራዊና ሕጋዊ እርምጃ በኢትዮጵያ ኦሎምፒክ ኮሚቴ ስራ አስኪያጅ ቦርድ አባላትና በፕሬዝዳንቱ ዶክተር አሸብር ላይ እንዲወሰድ በማለት ከአንድም ሁለት ጊዜ የሕግ ሂደቱን በጠበቀ መልኩ የቅሬታ አቤቱታውን በማቅረብና የ5 ቀናት ቀነ ገደብ ቢያስቀምጡም ጥያቄ የቀረበለት የሚኒስቴር መስሪያ ቤቱ ግን ጆሮ ዳባ ልበስ በማለት ምላሽ ሳይሰጥ ቆይቷል። ዶክተር አሸብርን ለፍርድ የሚያቆሙት የሕግ ባለሙያዎች እነማን ናቸው? አንደኛ፣ አያሌው ቢታኔ መንዛ በማናቸውም የፌዴራል ጠበቃና የሕግ አማካሪ። ሁለተኛ፣ አቶ ጳውሎስ ተሰማ ኢላላ የሕግ አማካሪና በማንኛቸውም ፍርድ ቤት ጠበቃ። ሶስተኛ፣ አቶ ኃይሉ ሞላ ደምሴ በማናቸውም የፌዴራል ፍርድ ቤቶች ጠበቃና የሕግ አማካሪ ናቸው። የኦሎምፒክ ተሳታፊ ብሔራዊ ፌዴሬሽኖችና በታዋቂ ግለሰቦች የተወከሉ የሕግ ባለሙያዎች ወይም ሕጋዊ ጠበቆች ሐሙስ ዕለት በኢፌዴሪ ባህልና ስፖርት ሚኒስቴር በዶክተር አሸብር ወልደ ጊዮርጊስ እና በኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ ቦርድ አባላት ላይ ክስ መስርቷል። ማክሰኞ ዕለት ደግሞ ከላይ በተጠቀሱት አካላት ላይ የቀረበው የክስ አቤቱታ የመረመረውና የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት በኢትዮጵያ ኦሎምፒክ ኮሚቴ ላይ የእግድ ትዕዛዝ አስተላልፏል። ፌዴራል የመጀመሪያ ፍርድ ቤት የኢትዮጵያ ኦሎምፒክ ኮሚቴ ገንዘብ ያንቀሳቅስባቸዋል ተብለው የተለዩ በሀገሪቱ የሚገኙ 11 ባንኮች ላይ ያለውን ገንዘብ ወይም አካውንት ከጳጉሜ 5 13 2016 ዓ.ም ጀምሮ ሌላ ውሳኔ እስኪተላለፍ ድረስ እንዳይንቀሳቀስ የእግድ ትዕዛዝ ተላልፎበታል። የፌዴራል የመጀመሪያ ደረጃ ፍርድ ቤት በቀን 4 13 2016 በቁጥር 320687 ባስተላለፈው የእግድ ትዕዛዝ መሰረት የኢትዮጵያ ኦሎምፒክ ኮሚቴ በኢትዮጵያ ንግድ ባንክ፣ በወጋገን ባንክ፣ በአዋሽ ባንክ፣ በአቢሲኒያ ባንክ፣ በዳሽን ባንክ፣ በህብረት ባንክ፣ በንብ ባንክ፣ በአባይ ባንክ፣ በግሎባል ባንክ፣ በኦሮሚያ ህብረት ስራ ባንክ እና በዘመን ባንክ ያለውን የሂሳብ ቁጥሮች ወይም አካውንቶች በከሳሽና በተከሳሾች መካከል ባለው ክርክር ላይ ፍርድ ቤቱ ውሳኔ እስኪሰጥ ድረስ ሳይንቀሳቀሱ ታግደው እንዲቆዩ ትዕዛዝ ከመስጠቱም ሌላ ውሳኔው ለሁሉም ባንክ ዋና መስሪያ ቤቶች ተልኮ እንዲያስፈጽሙ አዟል። በዚህ ፌዴራል የመጀመሪያ ፍርድ ቤት የእግድ ትዕዛዝ መሰረት የኦሎምፒክ ኮሚቴው አንዲትም ሳንቲም የማንቀሳቀስ መብቱ በሕግ የታገደ መሆኑን የገለጹት ምንጮች ከዚህ ውጪ የሚደረግ እንቅስቃሴ የወንጀል ተጠያቂነት የሚያመጣል ካሉ በኋላ በዶክተር አሸብር የሚመራው ኮሚቴም በፍርድ ቤት ሌላ ውሳኔ እስካልተሰጠ ድረስ በሕጋዊነታቸው ላይ ጥያቄ ከመፍጠር በዘለለ ዶክተሩ የኦሎምፒክ ፕሬዝዳንት ነኝ ብለው አንዳችም እንቅስቃሴ የማድረግ መብት እንደሌላቸው ጨምረው ገልጸዋል። የጋዜጣዊ መግለጫው ጥሪ ሙሉ ቃል እንዲህ ይነበባል። ከኦሎምፒክ ተሳታፊ ብሔራዊ ፌዴሬሽኖችና ከታዋቂ ግለሰቦች የተወከልን እንዲሁም የዜግነት ኃላፊነት የሚሰማን ጠበቆች የኢትዮጵያ ኦሎምፒክ ኮሚቴ ግንቦት 5 2016 ዓ.ም ስላካሄደው አስቸኳይ ጠቅላላ ጉባኤ፣ ሰኔ 4 2016 ዓ.ም ስለተከናወነው የኦሎምፒክ ኮሚቴ ስራ አስፈጻሚ ቦርድ አባላት ምርጫ፣ ከዓለም አቀፍ የኦሎምፒክ ኮሚቴ፣ ከANOCA፣ ከአዳዲስ ካምፓኒ፣ ከኢትዮጵያ መንግስትና የመንግስት የልማት ድርጅቶች ቶኪዮ 2020 የኦሎምፒክ ስለተገኘው ገንዘብ የኦዲት ምርመራ አለመደረግና በፓሪስ 2024 ኦሎምፒክ ስላጋጠመው ያልተገቡ ተግባራት። በፌዴራል የመጀመሪያ ደረጃ ፍርድ ቤት ፍትሐብሔር ችሎትና በፌዴራል ከፍተኛ ፍርድ ቤት አስተዳደር ችሎት በተከሳሾች እና በኢትዮጵያ ኦሎምፒክ ኮሚቴ ዶክተር አሸብር ወልደ ጊዮርጊስን አካቶ አምስት ሰዎችን እንዲሁም የኢፌዴሪ ባህልና ስፖርት ሚኒስቴር ስለተከሰሱበት የፍትሐ ብሔር ኃላፊነት ክስ ከዓለም አቀፍ የኦሎምፒክ ኮሚቴ ቻርተር፣ ከኦሎምፒክ ኮሚቴው መተዳደሪያ ደንብ፣ ከኢፌዴሪ ባህልና ስፖርት መመሪያ፣ ከዓለም አቀፍ የስፖርት ሕጎች አንጻር የተመሰረተባቸውን ክስ የክስ ዝርዝር አቤቱታና በተከሳሾች ላይ እንዳይፈጽሟቸው በፍርድ ቤቱ ስለተላለፈው የእግድ ትዕዛዝ የሚገልጽ የሕግ ትንታኔ በመስከረም 2 ቀን 2017 ዓ.ም በኃይሌ ግራንድ ሆቴል ከጠዋቱ 4 ሰዓት ጋዜጣዊ መግለጫ ይሰጣል ተብሎ ይጠበቃል። ኃይሌ ገብረስላሴ ዶክተር አሸብር ከስልጣን መነሳት አለበት ብሎ ይከራከራል። አትሌት ሻለቃ ኃይሌ ገብረስላሴ ከሃትሪክ ስፖርት ጋዜጣ ጋር ባደረገው ቃለ ምልልስ ለኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ከስፖርቱ ገለል እንዲሉ መክሯል። ኃይሌ እኔ ዶክተር ልሁን ብል ሰው ይስቅብኛል። የተከበሩ ዶክተር አሸብር ስፖርቱንና የኢትዮጵያን ሕዝብ የሚወዱ ከሆነ ሙያን ለሙያተኛ ትተው ከስፖርቱ ዞር እንዲሉ መክራለሁ ሲል ምክር አዘል መልእክት አስተላልፏል። ዶክተር አሸብርን በበኩሉ ለመጣው ውጤት ተጠያቂ አይደለውም፣ እኔ ገብቼ አልሮጥም የሚል መልስ ሰጥተዋል። ምናልባት አሸብር ሮጦ አላሸነፈም ካልሆነ በስተቀር ለመጣው ውጤት እኔ ምክንያት አልሆንም የሚል አነጋጋሪ መልስ ሰጥቷል። ብሔራዊ አትሌቶችን የማፍራት ልምድ የጠፋው በኃይሌ ገብረስላሴ ነው የሚል ክስ ዶክተር አሸብር አቅርቧል። እኔ አልወርድም፣ የምወርደው በጉባኤ ብቻ ነው። በህዝባዊ አመጽ የሚሆን ነገር የለም። እንኳንም ሰርተን ተሳሳትን፣ ያልሰራው ኃይሌ አለ አይደል እንዴ ያለው ዶክተር አሸብር በዋናነት ሁለት ሰዎችን ተጠያቂ አድርጓል። ሁለቱን አትሌቶች እስካሁን እከሳለሁ እያለ ሲዝትም ይሰማል። ዶክተር አሸብር እከሳለሁ ብሎ የዛተባቸው ሁለቱ አትሌቶች፣ አንደኛ ኃይሌ ገብረስላሴ። ዶክተር አሸብር በዚህ ክስ አንድም ከቅርብ ጊዜ ወዲህ ዋነኛ ኢላማው የሆነው ኃይሌ ገብረስላሴን ማጥቃት እንደፈለገ የአደባባይ ሀቅ ሆኗል። ከፓሪስ መልስ በኢቲቪ ማብራሪያው አስቀድሞ ኃይሌን ተጠያቂ ያደረገበት ሁኔታም አለ። ኃይሌ የብሔራዊ ቡድን መፍረስ ምክንያት ነው የሚል ውንጀላን አቅርቦበታል። አሰልጣኞች አሸብርን ዓለም አቀፍ ማፊያ ላለው ቡድን መጠቀሚያ አድርጓል በማለት በተዘዋዋሪ ጣቱን ወደ ቀድሞ የአትሌቲክስ ፌዴሬሽን ፕሬዝዳንት ኃይሌ ገብረስላሴ ላይ ጠቁሟል። ሁለተኛ ገዛኸኝ አበራ። ከኦሎምፒክ ኮሚቴና ሰዎች ጋር የከረረ አተካራ ውስጥ የገባው የቀድሞ አትሌት ገዛኸኝ አበራ የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ፕሬዝዳንት ይሁን እንጂ በፓሪሱ ኦሎምፒክ ዝግጅት ወቅት የብሔራዊ ቴክኒክ ኮሚቴው ሰብሳቢ ነበር። ይህ ኮሚቴ ለአትሌቶች ብቻ ሳይሆን ለብሔራዊ ቡድኑ አሰልጣኞች ዝርዝርን የሚወስን በመሆኑ ሰብሳቢው ገዛኸኝ አበራን በክስ መዝገባቸው ለማካተት ፈልጌያለሁ ብለዋል ዶክተር አሸብር። ዶክተር አሸብር ኃይሌ ገብረስላሴንና አትሌት ገዛኸኝ አበራን እከሳለሁ ብሏል። የዶክተር አሸብር መጨረሻ ምን ይሆን? ወደፊት የምናየው ይሆናል።